በቃል የተሰራ በቃል ይታደሳል። ሰው በቃል ይቆማል፣ ሰው በቃል ይፈርሳል። ልክ እንደኔ በእድሜሽ ላይ ስላለፈው፣ ስለ መጪው፣ ስለ ወጣት፣ ስለ እርጅና መላውን ደርሶ እንዳታጪው፣ ስለ ዛሬ ስለ ነገ አጠንጥኚ በዝግታ። እሁድ ከሰዓቱን 7:30 ላይ ነይ ወደ ከፍታ። ማነህ ማነሽ ማነን ምነን የሚል ጥያቄ፣ ምን ላርግ የሚል ሐሳብ ውስጣችን ሲመጣ መልስ ካጣ ምናብ ከዘመን አሰስ ግሳንግስ ተነጥለን ለአንድ አፍታ።
ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች።
እኔም ከእሷ አንድ ቀን እንድርቅ ያደረገ ነገር ይሄ ነገር።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የማዋሽበት ነገር የለም።
ስለዚህ መለያየታችሁን ሰይፉ አያውቅም?
አያውቅም። በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን።
ለምን?
በጣም ተስፋ እንቆርጥ ስላደረገች። የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ።
እውነቱ የቱ ጋር ነው ብለው ግራ እየተጋቡ ነበረ።
ጎረቤቶቹም አከራዮችም ሁሉም ያውቃሉ። እኔ በሌለሁበት ነው መታ ዕቃ ወስዳ ሄደችው። አብሮኝ የመጣው ጓደኛ ያለኝ ስቆርጥ የያዘኝ እሱ ነው። ደም ስሬ ልቆርጥ ስል ለምንም ነገር መገረም አቁሜያለሁ። ነግሬሻለሁ። ትልቁን ስራ ሰርቼ ሚዲያ ላይ መውጣት የማልወድ ሰውዬ፣ ከሰው ምንም ነገር የማልጠብቅ ሰውዬ ለዚች ነገር ብዬ ሚዲያ ላይ ወጥቻለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበል ብያለሁ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁ። حبايبي እንግዲህ ዛሬ የመጣሁበት ቪዲዮ በጣም ነው የሚያሳዝነው። በጣም ልብ ይሰብራል። እንደገና ደግሞ ሴት በፊት ያው ወንዶች ብዙ ጊዜ ወንዶች ናቸው እንደዚህ አድርገው በሰው በሴት ህይወት ላይ እንዲህ አድርጓት እንዲህ ሆኖ እንዲህ ሆኖ ምናምን የሚባለው ጭካኔ ጭካኔ ጥግ ምናምን እየተባለ ይወራልና ሴትም ልጅ እንደዚህ ትሆናለች ተብሎ ደግሞ ራስን ዞሮ የሚታይበት ሁኔታ ነው ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ እንግዲህ የምታዩት ይህ ወንድማችን እንግዲህ በነገራችን ላይ ነብስን ነው ሰጥቷታል ማለት የምንችለው። ምክንያቱም ኩላሊት በአሁኑ ሰዓት ቤተሰብ እንኳ የራስ ቤተሰብ እንኳን ፈቃደኛ ሆኖ ኩላሊቱን መስጠት የማይፈልግበት ደረጃ ባለንበት ሰዓት ላይ ያለምንም ክፍያ ያለምንም ቅድመ ሁኔታ ለፍቅር ብቻ የተከፈለ መስዋዕትነት ግን ደግሞ መስዋዕትነቱ ሜዳ ላይ የቀረ የሚያሳዝን ታሪክ ነው ማለት ነው። አብረን የምናየው አብራችሁን ቆዩ። ቪዲዮውን share፣ like ማድረግ እንዳትረሱ። እንዲሁም ደግሞ የተሰማችሁን ነገር comment ላይ በመግለጽ እንግዲህ ሀሳባችሁን አካፍሉኝ። እንግዲህ የምታዩት ይህች እህታችን የኩላሊት ታማሚ ነበረች። የኩላሊት ታማሚ በነበረችበት ሰዓት እንግዲህ ይሄ ልጅ ያለምንም ነገር ራሱን ሰጥቶ ገንዘብ በሚሰበሰብላት ጊዜ ለኩላሊት እንትኗ ሁለቱም ኩላሊቶቿ fail አድርገው ለሕክምናዋ ብር በሚሰበሰብበት ሰዓት እንግዲህ የሚኒባስ ሹፌር ነበረ። በዛ ሰዓት ነው እንግዲህ የተገናኙት። እንደዚሁም ብቸኝነቷ ምናምን በማየት እንግዲህ አብሮ ችግሯን ሊጋራት ንጹሕ ፍቅር ሰጥቶ እንግዲህ አብረው ሁሉንም ነገር አድርጎ ከዛም በላይ ደግሞ እዛም ብቸኝነቷን ማስረሳት ብቻ ሳይሆን ሕይወትንም አብሮ ሰጥቷት እንግዲህ እዚህ ደረጃ ደርሰዋል ማለት ነው። ግን ደግሞ ከዛም በኋላ አንዳንድ ጊዜ አዎ ጥቅመኛ ወንዶች አሉ እንደሚባለው ጥቅመኛ ሴትም ነፍ ነው ያለው። በነገራችን ላይ ብዙ ጊዜ ግን ወንድ ልጅ ሴትም ብሯን ነው የሚፈልገው ምናምን እንላለን። ጠብአን ሴትም እንዳለ ወንድም አለ፣ ወንድም እንዳለ ሁሉ ሴትም አለ እና ይችም ደግሞ ያው የቆሸሸ ስራ እንግዲህ አስባችሁታል? አንድ ሰው ታሞ ሊሞት ብሎ ገንዘብ አጥቶ ያን ያህል ገንዘብ እየተሰባሰበለት ሰው ፊት ከቀረበ በኋላ የሰው ዓይን የሰው ፊት ገርፎት እንደገና ተሽሎት ወደ ፈጣሪው ከተመለሰ በኋላ መልሶ እንደገና ያንን ገንዘብ እኔ ያንን እንትን አይቻለሁ ልብላ ብሎ እንደገና ሌላ ለታማሚ ከተሰበሰበ ገንዘብ ላይ ኮሚሽን ለመብላት ብላ እንግዲህ ያደረገላትን ነገር ሁሉ ርግጥግጥ አድርጋ አፍንጫ ህላስ ብላ እንግዲህ ጥላው ሄዳለች ማለት ነው። የእውነት ልጁ በጣም ነው ያሳዘነኝ። በመጀመሪያ ደረጃ ገና ወጣት ነው፣ ልጅ ነው። እንደገና ሲቀጥል ደግሞ በነገር በዚህ አጋጣሚ የምነግራችሁ ነገር የከተማ ልጅ ከወደዳችሁ ወደዳችሁ ነው። እውነቴን ነው የምላችሁ፣ ለፍቅር ሟቾች ናቸው። እነሱ ሳይወዱና ለጥቅም ብለው ሲቀርቧችሁ እንጂ ንጹሕ ፍቅር ኖሯቸው ከቀረቡ ግን በጣም ነው ደስ የሚሉት። በጣም በጣም ማለት ነው። እና እጅግ በጣም ነው የሚያሳዝነው። እንግዲህ እሱ የአዲስ አበባ ልጅ ነው፣ የአውቶቡስ ተራ ልጅ ነኝ ብሏል። እንግዲህ የአዲስ አበባ ልጆች ያው ለፍቅር ሟች መሆናቸውን እውነተኛ ፍቅር ከሆነ ፍቅር ለፍቅር ሟች እንደሆኑ እንግዲህ በዚህ ልጅ ማየት ይቻላል ማለት ነው። እሷ ግን በጣም ነው የገረመችኝ እኔ ይገርማል። ብቻ ገንዘብ እንደዚህ አያችሁት? ሰው ከንቱ ነው እኮ። ትናንትና ልትሞት የነበረ ሴትዮ ዛሬ ይሄ ልጅ ኩላሊቱን ሰጥቷት እዚች ምድር ላይ ስለቆመች ብቻ እንደገና ለታማሚዎች ለኩላሊት ታማሚዎች ከሚሰበሰበው ገንዘብ ላይ ኮሚሽን ለመብላት ብላ አፍንጫህን ላስ ብላ ጥላው ሄደች። አለማፈሯ ራሱ እሱ እንኳን ይሄ ልጅ እንኳን እንደዚህ ሊያረግ የሚችልበት እንደውም ወጣትነት ገንዘብ ምናምን ሊያታልልበት የሚችልበት እድሜ ላይ ነው ራሱ ያለው። እሱ እንኳን ዛሬ ትናንት አትርፎሻል፣ ፈጣሪሽን አመስግኚ፣ እንዲህ አይነት ውስጥ አትግቢ እያላት እሱ ነበር ገብቶ ሊገኝ የሚገባው እንዲህ አይነት ቦታ ላይ። እንደውም ማለት አሁን ለምሳሌ እሷን ለማስተዳደር እሷን ለማስደሰት ምናምን በሚለው እንትን አንዳንድ ወንዶች አሁን ሚስቴን ለማስደሰት ብዬ እሷን ከሰው እንዳታንስ የምፈልገውን እንዳይጎልባት ብዬ ምናምን እንዲህ አይነት ስራ የገባሁት የሚሉ ወንዶች አሉ። ከዛ አንጻር እሱ እንኳን አላረገውም። እንኳን እሷ ትናንት ከህይወት የተረፈ ሴትዮ፣ ከሞት የተረፈ ሴትዮ እና እንደዚህ ይህን ያህል ሴት ልጅም እንደዚህ ጨካኝ እንደዚህ፣ ኧረ በጣም ነው የሚደብር። በጣም ቆሻሻ ናት ግን ቆሻሻ። እኔ በጣም ነው ያናደደችኝ። እውነቴን ነው የምላችሁ። እኔ ሌላው አይደለም እሱም መተው አለመተዋ ምናምን አይደለም፣ ግን ቆሻሻ ናት ብዬ ያልኩበት ትናንትና ልትሞት ነበር እቺ ሴትዮ፣ ገንዘብ እየተሰበሰበላት ነበረ። ዛሬ ለነዛ በሞትና በህይወት መካከል ላሉ ሰዎች ከሚሰበሰብ ብር ላይ ኮሚሽን ለመብላት ብላ ኩላሊቱን የሰጣትን ሰው አፍንጫህን ላስ ብላ የሄደች እቺ ሌላም ነገር ማድረግ ትችላለች። እና እኔ እነዛ የታመሙ ሰዎች እመሙን ታስታውሰው ወይ አታስታውሰውም ወይ? ጭንቀቱንስ ገንዘቡን አግኝቼ እታከማለሁ አልታከምም የሚለው ጭንቀቱንስ እንዴት ነበር ያሳለፈችው? እና በጣም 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 ነው የገረመኝ ነው የምላችሁ እኔ በጣም ወላሂ። እና እንደዚህ እንጃ በጣም ነው የሚያስጠላው። አንዳንድ ጊዜ እኛ አንድ ሰው በሚሰራው ስራ ብዙ ሰዎች ከእንደዚህ አይነት ነገር ጥሩ ነገር ከመስራት እንዲቆጠቡና እንዲሸሹ ሁሉም ነገር እንዳስጠላቸው ነው የምናደርጋቸውና እኔ በጣም ነው የተሰማኝ። እውነቴን ነው የምላችሁ። ከባድ ነው። አንዳንድ ጊዜ ህይወት ዋጋ ለከፈሉልን ሰዎች መኖር ብቻ ራሱ አንድ ትልቅ ነገር ነው። እንደገና ሲቀጥል ደግሞ በዚች ምድር ላይ ይህንን ያክል ዋጋ የከፈለን ሰው ዋጋውን ማቅለል ደግሞ በጣም ከባድና የሚደብር ነገር ነውና እኔ እንግዲህ ሀባይቢ ዛሬ በጣም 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 ስለተሰማኝ ነው። እንዴት እንዴት ሊሆን ይችላል ምናምን ብዬ በዛ ላይ ሌላው አይደለም ደግሞ ያናደደኝም የገረመኝም ሚዲያ ላይ ወጥታ አይኗን አፍጥጣ ማውራቷ እጅግ በጣም እሷ ላወራችው እሷ እንደዛ ለሆነችው አሁን ደግሞ ከኋላ እንዲህ አይነት ለመፈጠሩ እኔ በጣም ነው ያፈርኩላት ማለት ነው። ጎደሎ ነገር ነች። በጣም ነው የምታስጠላው። ለማንኛውም ሀባይቢ እንግዲህ እኔ የተሰማኝን ሀሳቤን ለመግለጽ ነው እንግዲህ ይህን ያህል ገልጬዋለሁ ብዬ አስባለሁኝ። እናንተ ደግሞ እንግዲህ ምን ተሰማችሁ? እንዴት አያችሁት? እኛ እንደዚህ ነው ወይ ነን ወይ በዚህ ደረጃ እኔ አላውቅም። ብቻ ለማንኛውም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኙ ሰላም አለይኩም ወራህመቱላሂ ወበረካቱ። ከባድ።